ومما زادني شرفا وتيها وكدت بأخمصي أطأ الثريا دخولي تحت قولك يا عبادي وأن صيرت أحمد لي نبيا። بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። ክቡራትና ክቡራን ተመልካቾቻችን፣ የምንገኝበት ወር ታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም የተወለዱበት፣ ወደዚህ ምድር እንግዲህ ለእኛ ሁዳ ቅኑን መንገድ ያመላክቱ ዘንድ የተላኩበት ታላቅ ወር ነው። በሺረን ወነዚራ፣ አስጠንቃቂና በሳሪ ተደርገው ወደዚህ ምድር የመጡበት ታላቅ ወር ነው። እንግዲህ በዚህ ወር እነዚህን ነቢ ዓለይሂ ሰላቱ ወሰላም ልክ እንደ ወትሯችን ማንሳት እጅግ በጣም አስፈላጊ እንደሆነ እናምናለን። ዛሬ ከታላቁ ሼኻችን ሼኽ አሕመድ አወሉ ጋር የረሱሉ ሰለላሁ ዐለይሂ ወሰለም ሱናቸው ምን ይመስላል፣ ከሱናዎቻቸው መካከል እጅግ በጣም ከማህበረሰቡ የራቁ ወይንም ደግሞ እኛ የረሳናቸው የሱና አይነቶችስ ለምን ሲሆን ተረሱ ብለን ጥያቄ ማንሳታችን አልቀረም። ሸይኸና አህለን ወሰህለን ፊኩም።
አላህ ይኸሊኩም።
እንግዲህ ሸይኸና፣ ረሱሉ ሰለላሁ ዐለይሂ ወሰለም አላሁ ጀለ ወዐዝ የመጨረሻ ነቢይ አድርጎ ሲልካቸው ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርጎ፣ ለእኛ ቅኑን መንገድ እንድንመራ አድርጎ እዚህ ቀረሽ በማይባል ወስፍ ነው አላህ ስብሓነሁ ወተዓላ የላካቸውና እኛ ደግሞ እሳቸውን እንድንከተል እግር በእግር እንድንከታተል አላህ ስብሓነሁ ወተዓላ አዞናል። እሳቸውን መውደድ፣ እሳቸውን ማፍቀር፣ የእሳቸውን ሱና መከተል ሚነል ኢማን የሆኑ ነቢ ናቸው ዓለይሂ ሰላቱ ወሰላም። እና እንደው እንደ መግቢያ በዚህ ዙሪያ ላይ ምን ትላላችሁ?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። يقول الله سبحانه وتعالى النبي بالمؤمنين أولى من أنفسهم ይላል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም لقد كان لكم في رسول الله أسوة حسنة ኡስዋ ናቸው። قل أطيعوا الله وأطيعوا الرسول። እንዲህ አይነቱን ሰው እንግዲህ ሱናቸውን ለመከተል አንድ ሰው እኮ ፈለግ አርአያ የሚያደርገው የሚወደውን ነው እና ወይ በውዴታ የተጸመደውን አካል ነው የሚያደርገው። ስለዚህ ምን ይላሉ? እንደው اتباع بالفعل ከመኖሩ በፊት እንደው ይህ መሐባው የመጀመሪያው ነው ይላሉ።
ፍቅሩ መምጣት አለበት።
ባዒሱ እሱ ነው፣ ገፊ ምክንያቱ፣ ቀስቃሹ ገፊ ምክንያቱ እሱ ነው ይላሉ። አላህም በቁርአን ላይ እንደዚሁ قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها أحب إليكم من الله ورسوله ነው የሚለው وجهاد في سبيله فتربصوا حتى يأتيكم الله إن الله لا يهدي القوم الفاسقين። እና እንግዲህ የእሱ ውደታ ከዚህ ሁሉ ነው
መቅደም አለበት።
አዎ፣ ከአባት፣ ከልጅ፣ ከወንድም፣ ከሚስት፣ ከቤተሰብ፣ ከጎሳ፣ ከዚህ ሁሉ፣ ከገንዘብ፣ ከቤት፣ ከሁሉ፣ ከዚህ ሁሉ መቀደም አለበት ይላሉ። እብኑል ቀይም ሲያወሩ ረሒመሁላህ ስለ መሐባ ሲያወሩ አንደኛው መሐባ አሉ፣ መሐባ ማዕነውያ አለ አሉ። እሱ ማዕነውያ ማለት አንድ ጥሩ ነገር ስላለው፣ አንድ ሰው ጥሩ ነገር ስላለው፣ بالخصال الحميدة በጥሩ በሰናይ ምግባር ስለሚገለጽ፣ የተከበረ ባህሪ ስላለው ለዛ የሚወደድ አለ። ይሄ محبة تدرك بالعقل ይሉታል። በዓቅል የሚገኝ ነው።
መሐባ ማዕነውያው።
ማዕነውያ የሚባለው ማለት ነው። ሌላው ደግሞ መሐባው መሐበት እስትልዛዝ ይሉታል። የማጣጣም፣ የሚያምር ምስልን አይቶ ደስ ማለት፣ የሚጣፍጥ ምግብን፣ የሚጥም የሆነ መጠጥን ጠጥቶ ማጣጣም፣ እስትልዛዝ፣ እንደዚህ አይነት መሐባ አለ። ሌላኛው መሐባ ደግሞ ሶስተኛው የመሐባ አይነት አንድ ግለሰብ ውለታ ስለዋለልህ፣ لمن فعل لك معروفا፣ በጎ ስለዋለልህ በሹክርና በሐምድ በተና በጥሩ ውዳሴ በማመስገን የምትገልጸው መሐባ አለ። በዚህ የሚገለጽ አለ። እንግዲህ ይሄ ሶስት አይነት ነው።
ይህንን ነወዊ ረሒመሁላህ በሚገርም የእሱ ደግሞ አገላለጻቸው بالعقل وبالنفس وبالطبع የነቢዩ ሰለላሁ ዐለይሂ ወሰለም ውደታ አለ ይላሉ። እንደው በእንትን ስናየው የመጀመሪያውን የውደታ አይነት ኢብኑል ቀይም ያስቀመጡትን ስናይ አንድ ሰው ጥሩን ባህሪ ስላለው ይወደዋል። فالنبي صلى الله عليه وسلم فهو كامل ما بعده كمال ነው። ሙሉነት በስነ ምግባራቸው በቃ ምንም የሚወጣላቸው አይደሉም። ወደ ሁለተኛው ስናይ ደግሞ فهو جميل ما بعده جمال ነው። ልክ ጥሩ አበባ፣ ጥሩ ገጽታ፣ ጥሩ ነገር አይተህ እንደምትደሰተው فهو جميل ما بعده جمال፣ ከሶ የበለጠ አላህ ሲፈጥረው ውብ የሆነ ውብ አድርጎ የፈጠረው የለም ይላሉ። ከዛ ደግሞስ فهو ባለውለታ ናቸው። የሶስተኛው ውደታ አይነት ባለውለታ ናቸው። ወፋ አላቸው። ወፋ ይገባቸዋል። ሰው ውለታ የዋለ ውለታ ሊመለስላቸው የሚገባ ልዩ
ላይ ትልቅ ውለታ አለ።
ሂዳያው መንገድ ሰጥተውናል። وإنك لتهدي إلى صراط مستقيم ብለዋል። እና ሃዲ ናቸው፣ ሙርሺድ ናቸው፣ መሪ ናቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እና ለዛም النبي بالمؤمنين أولى من أنفسهم، أولى بالمؤمنين من أنفسهم የሚለውን ይህንን እንደ መረጃ ኢብኑል ቀይም ይጠቅሱና ይህ አያ የሚገርም አያ ነው ይላሉ። ሰው ራሱን ይወዳል አሉ። ጠቢዒ ነው፣ ራሱን ይወዳል። የዑመርም ከዚህ ውስጥ የሚካተት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጋር እየሄደ وهو آخذ بيده لأنت والله أحب إلي إلا من نفسي አላቸው። ከነፍሲ ቀጥሎ እሱ ተወዳጅ ናት። فوالذي بيده አሉ። እስካሁን ድረስ ገና አላመንክም ሲል እኔ ከአንተ እና ከልጆች ከሁሉም ተወዳጅ እስከሚሆን ድረስ ሲሉት فقال لأنت أحب إلي حتى من نفسي الآن يا عمر አሉት። አሁን ይሄኛው ጠቢዒው አሁን ነው የሞላው።
አሁን ነው ኢማን ይሄ ሞላው።
አሁን ይሄ ጠቢዑንም ነው የቀየረው። ለምንድን ነው ይላሉ። ሁለት አይነት መሐባ አለ። መሐባ እክትያሪ ወጠብዒ አለ። ጠብዒ ራሱን ይወዳል፣ የሰው ልጅ ራሱን ይወዳል። ነገር ግን ራስን ከምትወድ የበለጠ አንተን ይወዱሃል ነቢዩ ሰለላሁ ዐለይሂ ወሰለም ነው። ሐታ ሸፋዓተል ኩብራ ላይ እንኳን ምንድነው اشفع تشفع اسأل تعط እየተባሉ قل تسمع እየተባሉ ምንድነው ኡመቲ ኡመቲ ነው የሚሉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም።
ሌሎቹ ነፍሲ ነፍሲ
ነፍሲ ነፍሲ ሲሉ ሐታ አልአንቢያ ነፍሲ ነፍሲ በሚሉበት ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ሁለቴ ሶስቴ አራቴ ሸፍዓን ይጠይቃሉ። ከዛ ደግሞ يا ربي أخرج لي من جهنم من كان في قلبه مثقال ذرة من إيمان ሲሉ لا وعزتي وجلالي لا لك ولا عليك፣ ለአንተ አይደለም እኔ ይሄን እኔ ነኝ የምሰራው ረበል ዓለሚን እንደዛ ይላቸዋል። እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሊወደዱ የሚገባቸው ነቢይ ናቸው። ሊወደዱ የሚገባቸው ስብዕና ናቸው። ሰለላሁ ዐለይሂ ወሰለም ለየት ያለ አላህ የሰጣቸው ሐታ ሱብሓነላህ ወሐነ ኢለይሂ ልጅዝዑ ኹጥባ የሚያደርጉበት እንትን እንኳን ናፈቃቸው እኮ አይደል? ያ ደገፍ አድርገውት በእጃቸው ሞጭጨውት ኹጥባ የሚያደርጉበት የተምር ጉቶ ግንድ እንኳን እኮ እሱ ናፈቀና አለቀሰ። እሶም ደግሞ ያንን ነገር ዝም እንደፈለገ ይሆን አላሉም። ወረዱና ከመንበራቸው ላይ እቅፍ አደረጉት ወይም እጃቸው ላስቀመጡበትና እሶም አዘኑለት። ፈሐነ ኢለይሂ አይዶን ነቢዩ ሰለላሁ ዐለይሂ ወሰለም ፈሰከነ ወሰከተ ይላሉ። ዝም አለ፣ ጸጥ አለ። ወሀከዛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሁሉም ይወዳቸዋል፣ ሊወደዱ የሚገባቸው ነቢይ ናቸውና ለዚህም ነው እትባዓቸውም የእሱ አካል ነው። አንድ ሰው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እወዳለሁ ብሎ የማይከተል ከሆነ ደግሞ ይሄ ይጣረሳል።
ይጣረሳል። كما يقول الشاعر لو كان حبك صادقا لأطعته إن المحب
لمن يحب مطيع እንደሚለው ማለት ነው። ስለዚህ ሙተቢዕ ካልሆነ መሐባው ዲዓ ነው የሚሆነው። መሐባው ዲዓ ነው የሚሆነው፣ የውሸት ነው፣ ሙግት ነው የሚሆነው እንጂ እውነት የትክክል ከልብ ጋር የተያያዘ አይደለም።
የውሸት
ምን ይላሉ? ይሄ መሐባ እንትኑን ሙሒቡን ሙጅበር ነው እንጂ ሙሰየራ እንደዛ ነው፣ ሙሰየር ነው የሚያደርገው፣ ሙኽታር አይደለም። የግድ ያንን ሰው እንዲመስል አወቀውም አላወቀውም አሁን في دنيا الناس ማለት ነው። في دنيا الناس በሰዎች ህይወት ላይ ሰዎች የሚያፈቅሩትን የሚደግፉትን የሆነውን አካል እኮ አውቀውትም ሳያውቀውም በሱ አኗኗር፣ በሱ አነጋገር፣ በሱ ምናምን ምናምን ሁሉ ነገር በሱ ለመምሰል፣ እሱን ለመግለጽ ይሞክራሉ። وهكذا كان صحابة رسول الله صلى الله عليه وسلم፣ የነቢዩ صلى الله عليه وسلم ባልደረቦችም እንደዚሁ ነበሩ። ومن أتى بعدهم من التابعين والصالحين ይህንኑ በደንብ አድርገው ይገልጹ ነበር።
كيف لا والله جل وعز اتخذه خليلا። አላህ سبحانه وتعالى የመጀመሪያ ወዳጅ አድርጎ የያዛቸውን ነቢይ እኛ ለመውደድ እንዴትስ ይቻላል?
نعم، فعلا في حديث النبي صلى الله عليه وسلم اتخذني ربي خليلا ብለዋል። ወዳጅ አድርጎኛል። الخلة ይላሉ ዑለማዎች أعلى مراتب المحبة ን ይላሉ። የፍቅር የውደታ የመጨረሻው ጫፍና ቁንጮ ኺላ የሚባለው ወዳጅነት እዛ ነው።
የፍቅሩ ጥግ እሱ ነው።
የመጨረሻው ጫፉ እሱ ነው አሉ። اتخذني خليلا አሉ። ስለዚህ ነቢ መሐመድ صلى الله عليه وسلم خليل الرحمن ናቸው። የአላህ ወዳጅ ናቸው። አላህ ወዳጁ አድርጎ ይዟቸዋል። ሰዎችም ወዳጅ ሊያደርጓቸው የሚገቡ የአላህ سبحانه وتعالى ውድ ትልቅ በላጭ የሆኑ ኸልቅ ናቸው። أنا سيد ولد آدم ولا فخر፣ ለፈኽር አይደለም።
ولا فخر። ፈኽርስ ቢሆን ከሳቸው በላይ ማን افتخار ያደርጋል?
እንደው ቢሆን እንኳን ያው ተዋዱዕ የሆነ ቦታ እኮ لا تسيدوني ብለው ደግሞ أنا سيد ولد آدم ይላሉ።
ሐቂቃው እሱ ስለሆነ።
እውነቱን ይሄ ነውና ነቢ መሐመድ صلى الله عليه وسلم أفضل الخلق ናቸው። لا شك في هذا። وإن خالف بعض المعتزلة እንደው ጅብሪል ይበልጣቸዋል የሚል ዘመኽሸሪ አቋም አለ ይላሉ። ለዛ ነው وأفضل الخلق على الإطلاق ለቃኒ እንደዛ ይላል። نبينا فمل عن الشقاق ይላል። ማንም ማንም እንዳተለ فمل عن الشقاق ማለት يشير بذلك إلى الزمخشري፣ ተጥመት ዞር በል፣ የተሳሳተ የጥመት መንገድ ነው። أفضل الخلق ናቸው እሱ እያለ ይናገራል። እንዲህ አይነቱ አዛኝ ሰው፣ እንዲህ አይነቱ ባህሪ የተሟሉለት የሰው ልጅ ዘር የሆኑ ሊወደዱ የሚገባቸው ናቸው። ውደታችንን ደግሞ የምንገልጸው باتباع سنته صلى الله عليه وسلم ነው። እሱ ላይ ነው እንግዲህ የምናወራው።
የተወሰኑ ነጥቦችን እሱ ላይ ነው የምናነሳው። በእርግጥ ስለ ረሱሉና ሙሐመድ عليه الصلاة والسلام ፍቅር ተነስቶ፣ ስለሳቸው እንግዲህ ሲራ መሲራ ተነስቶ አንድ ቦታ ላይ አያቆሙህም። ብዙ የሚስብሁ ነገር አለ። ብዙ አፍካሪ ይመጣል። የሆነ ነገር እንትን ይሄ የእሳቸው ራሱ የሚለየው በዚህ ነው። ሐቂቃ ሴቱም ወንዱም ሕፃኑም ትልቁም ያወቃቸውም ያመነባቸውም ያላመነባቸውም ጭምር ሁሉም ይናፍቃቸዋል፣ ሁሉም ይወዳቸዋል። የዚህ ሁሉ ዋናው ሚስጥር እንግዲህ አላህ سبحانه وتعالى እኒህን ሰው እንከን የለሽ አድርጎ መፍጠሩ ነው የሚመስለኝ። ለዚህ አይደል ሰሓብዩ እኮ እንዴት አድርጎ አወድሷቸዋል? كأنك قد خلقت كما تشاء ما رأت ምንድን ነው ያላቸው? ما رأيت أجمل منك እንዲህ እንዲህ ብሎ ብቻ كأنك قد خلقت ማለት አንተ ለአላህ سبحانه وتعالى እንትን አስገብተህ كأنه በቃ በዚህ መንገድ ልፈጠር ማለት ከሱራቸው ሸኽስያቸው ምንም አይነት እንከን የላቸውም። ባጢናቸውም በዛው ልክ ጠሃራ ነው፣ ውጫቸውም። እና እንዲህ አይነት ነቢይ አድርጎ አላህ سبحانه وتعالى لحكمة ما በዚህ መንገድ ልኳቸዋል። لأنه የመጨረሻ አኺር ነቢ ናቸው። خاتم الأنبياء والمرسلين ናቸው። በዚህ መንገድ ለእኛ የተላኩን ነቢይ አለመውደድ ከቶም የሚቻል ነገር ስላልሆነ ነው። እና ምናልባት ከረፍት በኋላ
እዚህ ላይ አልቡሱሪ ቡርዳው ላይ ምን ይላሉ? ነቢዩ صلى الله عليه وسلم كما يذكر كثير من القاضي عياض في الشفاء بالتعريف بحقوق المصطفى የሚለውን ኪታብ ላይ ያነሳል። አንደኛው مدح النبي صلى الله عليه وسلم من حقه ነው። አላህ سبحانه وتعالى እንኳን መድኋቸዋል። ተከታዮቻቸውም የበለጠ ሊመድኋቸው ሊያወድሷቸው፣ አንዳንድ ጊዜ فداك أبي وأمي ይሏቸዋል። أوصاني خليلي ይላል አንዱ ሰሓቢ። በተለያየ አገላለጽ أخبرني الصادق المصدوق ይላቸዋል። በተለያየ የውዳሴ ቃላት በስንኝም በስዲም ንባብም ወይም ነስርም በተለያዩ ነገሮች ነቢዩ መሐመድ صلى الله عليه وسلم ያወድሷቸዋልና ቡሱሪ ምን ይላል?
دع ما ادعتهم النصارى في نبيهم واحكم فيما شئت مدحا واحتكم ይላል። እንደው ብቻ ነሳራዎች ለዒሳ የሰጡትን ወደ አምላክነት ወይ የአምላክ ልጅ ነው ያለውን እዛ ባህሪ ብቻ አታደርሳቸው እንጂ መድሕን በፈለግከው አይነት እንትን ለምንድን ነው ሌላው እዛው ቡርዳው ላይ ምን ይላል መሰለ? إنما مثل صفاتك كما مثل النجوم الماء ነው ጉዳዩ። እንደ ኮከብም ነህ፣ እንደ ጨረቃም ነህ፣ እንደምንም ነህ ተብሎ ቢገለጽ ያ ነገር ከነቢ صلى الله عليه وسلم ያነሰ ነው። جمالا وبهاء وحسنا ከዚያ ያነሰ ነው። إنما ምንድን ነው مثل صفاتك كما مثل ኮከብ ውሃ ውስጥ ይታያለች ምስሏ ነው እንጂ ሐቂቃው አይደለም። ልክ እንደዛ ነው ያንተን መድሕ ማድረግ ይላሉ። ስለዚህ من حقوق النبي صلى الله عليه وسلم አንደኛው ومظهر من مظاهر محبته صلى الله عليه وسلم ነው مدحه صلى الله عليه وسلم እሱን ማወደስና እንዲሁም በሚገባ ውዳሴ لا تجعلوا دعاء الرسول كدعاء بعضكم لبعض يا محمد يا فلان እንደዛ አትበሉ። አዎ يا ابن ከዛ እንደሚባለው ሌላውን ሰው
الله جل وعز እኮ ቁርአን ላይ ነቢያቶችን በሙሉ በስማቸው ሲጠራ እሳቸውን አንድም ቦታ ላይ በስማቸው
በኒዳ ሲጋ አንድም
አላመጣም። በኒዳ በሌላ ሙሐመዱን ነቢይ ሙሐመዱን ረሱል ለማለት አምጥቷል። ከዛ ውጭ ግን ቀጥታ ኺጣብ እያደረገ يا أيها النبي ነው የሚላቸው። አደምን يا آدم اسكن أنت وزوجك الجنة ሲላቸው፣ ነቢዩላህ ሙሳ لا تخف ሲላቸው፣ ዘከርያን يا زكريا إنا نبشرك بغلام اسمه ሲላቸው፣ ويا يحيى خذ الكتاب بقوة ሲላቸው يا أيها النبي يا أيها المزمل يا أيها الرسول እያለ ነው የሚጠራቸው بأبي وأمي عليه الصلاة والسلام። ክቡራትና ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ስንመለስ ረሱልን صلى الله عليه وسلم እንዴት ነው ሙታባዓ የምናደርገው? በተለይ ደግሞ በዚህ ወቅት ባለንበት ተጨባጭ ብዙ የረሳናቸው ሱናዎች አሉና እነሱን አንድ ሁለት እያለን እናነሳለን። ሳትርቁ ጠብቁን። محمد بشر لا كالبشر بل هو كالياقوت بين الحجر። السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ስለ ረሱሉ صلى الله عليه وسلم መሐባ የተወሰኑ ሀሳቦችን ወደ እናንተ ለማሻገር ሙከራ አድርገናል። አሁን በቀጥታ ሼኸና ወደ ተሰጠን ርዕስ ነው የምንገባው። እኛ እንድናነሳው የተፈለገው እንግዲህ ረሱሉን صلى الله عليه وسلم ሙታባዓ ማድረግ ዋጅብ ነው ብለናል። እንደ አንድ ሙስሊም መከታተል አለብን። የእሳቸውን ፋና እግር በእግር step by step መከታተል አለብን። Of course እኛ ሙስሊሞች የረሱሉ صلى الله عليه وسلم ተከታዮች ነን ብለናል። እያንዳንዱን ነገራቸውን في حركاته وسكناته عليه الصلاة والسلام እንከተላለን ብለን እናስባለን። አላህም እንደዛ እንዲያደርገን እንመኛለን። لكن هناك سنن مهجورة እኛ ሳናስተውላቸው በጣም እየዘነጋናቸው እየረሳናቸው ያሉ በርካታ የሆኑ ሱናዎች አሉ። ረሱል صلى الله عليه وسلم በህይወታቸው كان ተብለው የሚገለጹ፣ እንግዲህ كان ሲባል كان يداوم عليها ማለት ነው አይደለም። كان ተብለው ሐዲስም ላይ በተለያዩ ሲራ መሲራቸው ላይ የሚገለጹ በርከት ያሉ ሱናዎች አሏቸው። እኛ ምናልባትም በዚህ ዘመን specially የምንኖር ኡማ ሙሐመድያ እየረሳናቸው ያሉ በርከት ያሉ ሱናዎች አሉና እነዚህን ሱናዎች እንደው እኛም ለራሳችንም እንዲሆን ምክሩ ለሌሎችም ደግሞ እንዲደርስ በዚህ ዙሪያ ላይ ነው ደንደና እንድናደርግ የተፈለገውና እንደው የምታስታውሱት ነገር አለ ወይ በዚህ ዙሪያ ተረስቷል ብላችሁ? በእርግጥ ኒስብየን ነው። አንዱ የሆነ ህዝብ ጋር የተረሳ ሌላኛው ጋር በደንብ ሊሰራ ይችላል። አንዱ ግለሰብ ጋር ጥሩ የሆነ ሱና ካለ ሌላኛው ጋር ተረሱ። እኛ ግን በመሰለን እና በደሳለን የምናነሳቸው ሀሳቦች ይኖራሉ። በዚህ ዙሪያ ላይ ምን ትላላችሁ?
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። እንግዲህ ነቢዩ صلى الله عليه وسلم መከተል قل أطيعوا الله وأطيعوا الرسول ነው። እሱን መታዘዝ እንደ ጥቅል እሱ لا شك ዋጅብ ነው። ከዛ በኋላ ግን ሱናቸው የሚለው እንግዲህ ሱና የሚለው መጀመሪያ ቃሉ እንግዲህ ትርጉሙ ሌላ መፍሁሙ ላይ ምናልባት ሌላ ጊዜ ልናወራበት እንችል ይሆናል። እንግዲህ ፈለጋቸውን መከተል በሚለውን ስናይ
አስሉ እዚህ ጋር ማውራት የነበረብን በተለይ መሻይኾች ጋር ወሬ ሲወራ መጀመሪያ ما هي السنة لغة واصطلاحا ተብሎ መፍሁሙ ተወርቶ ነበር። ግን የዚህ ፕሮግራም አዘጋጆች የፈለጉት አይደለም፣ በጣም የተረሱ ሱናዎች አሉ። እነሱም መጀመሪያ አንሱልን የሚል ነገር ስላለ ነው ያስቸገርነው እንጂ ይሄኛውን እንመጣበታለን بإذن الله الكريم።
መዝቡጥ፣ ትክክል። እና እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከንግግርም ከተግባርም ሲሰሯቸው ሲናገሯቸው የነበሩ፣ ሰሓቦችም እንዲሰሯቸው እንዲናገሯቸው የፈለጉዋቸው ብዙ ነገራቶች፣ አንዳንድ ጊዜም ደግሞ ተሰርተው ሱናነታቸውን ወይም ተነግረው ሱናነታቸው የተረጋገጡ ነገራቶች ስላሉ እነዛ ውስጥ በእኛ ዘመን ላይ ብዙ የተረሱ ነገራቶች አሉ ብዬ አስባለሁ። ሐቂቃ ለዛ ነው አንዳንዱ እንትን በጣም ቀላል የሆነ ነገር ሆኖ ብዙ ሰው ችላ የሚለው ወይም ደግሞ አለማወቅም ሊሆን ይችላል። አንዳንድ ጊዜ እንዳልከው መነሻ ላይ ንስቢ ነው፣ አንጻራዊ ነው። የሆኑ ሰዎች ሙልተዚም ወይም ደግሞ ያንን በደንብ አድርገው አክብረው ሞጭጨው የያዙ ሰዎች ሊኖሩ ይችላሉ። ነገር ግን እንደው በህይወታችን ውስጥ ስናየው ብዙዎቻችን የምንዘነጋቸው ወይም ደግሞ ሱናነታቸውን አውቀን የማንተገብራቸው ብዙ ነገራቶች አሉ። ከዛ ውስጥ እኔ አሁን ትዝ የሚለኝ አንድ ሰው ከውዱእ በኋላ ረክዓተይን መስገድ፣ ቡኻሪ ሐዲት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለቢላል ሰምዕቱ ደፈ ነዕለይከ ፊል ጀነቲ አሉት። ወቀድ ሰበቅተኒ፣ ቀድመኸኝ ጀነት ውስጥ የእግርህን ኮቴ የሰማሁት ምንድን ነው የምትሰራው? ምን ሰርተህ ነው እንደዛ የሆንከው? እንደ ቀድመኸኝ እዛ ጋ ያየሁ አሉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እና ይህንን አይተው ሲጠይቁት ያ ረሱላላህ ምንም የተለየ ነገር ما لي كثير صلاة ولا كثير صيام፣ ብዙ ጾም ብዙ ሰላት የለኝም፣ ወላኪን የማደርገው ነገር ሁል ጊዜ ምንድን ነው? እንትን ባደረግኩ ቁጥር ሁሉ፣ ውዱ ባደረግኩ ቁጥር ሁሉ إلا أني كلما توضأت صليت ركعتين፣ እቺ ግን ሁል ጊዜ ይዛታለሁኝ አለ። እንግዲህ በራሱ ዒባዳ ነው ብሎ ውዱ ባደረገ ቁጥር ሁሉ ረክዓተይን ይሰግዳል። ለዛ ነው የቀደምከኝ የሚል ነገር ተናገሩት። ምናልባት ይሄ እንደው ከተዘነጉ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ሱናዎች ውስጥ የሚገባ ነው ብዬ አስባለሁኝ። ብዙም ሰው አያውቀውም፣ መተግበሩም ብቻም ሳይሆን እንደ ውዱ በተደረገ ቁጥር ሁሉ ረክዓተይ ሱና፣ ረክዓተይ ውዱእ የሚባለው ወይም ሱነቱል ውዱእ፣ የውዱእ ሱና የሚባለው እሱን ከተረሱት ውስጥ አንዱ ነው የሚል አለ። ግን አፈጻጸሙ ላይ ምናልባት ዑለማዎች መካከል አውቃተል ከርሃ ላይ ይሰገዳል አይሰገድም የሚል ያው ኺላፉ እንዳለ ሆኖ ማለት ነው ዑለማዎች ፉቃሃዎች መካከል።
ይህን ስትሉ ግን ሸይኸና አንቱ መቼም እዚህ ከፍ ያለው ነገር ላይ ነው እያስታወስኩን ያለሁት፣ ውዱእ አድርጎ ረክዓተይን መስገድ። እኔ ደግሞ አስሉ ደግሞ እንደው ከሰላት ውጭ ውዱእ እናደርጋለን ወይ፣ ራሱ በውዱእ መንቀሳቀስ ሱና አይደለም ወይ የሚልም ነገር ይመጣል።
እሱም አልሙዳዋማ ዐለ ጦሃራ ሱና ነው። በጦሃራ ላይ መዘውተር፣ በጦሃራ መንቀሳቀስ ሱና ነው። እሱም እንዳልከው ለዛ ነው ብዙ ሰው መስጂድ ወይም የሆነ ቦታ የሆነ ፕሮግራም ላይ ስታየው አብዛኛው በሚባል ደረጃ ሁሉም ወደ ውዱ ቦታ ነው የሚሮጠው ይመስለኛል። ብዙዎች ውዱ አድርጎ የመምጣት፣ ከቤት የመውጣት ልምድ ውዱ ጋር ጦሃራ ጋር ያለው ቁርኝት ያነሰ በመሆኑ ምክንያት ነው። እና ሆኖም ግን ይሄኛውም ደግሞ እንደው ስታየው እኮ ቀላል ነገር አይደለም። ጀነት ውስጥ ቀድሞ የሚያስገባ፣ ለዛውም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀድመህ ከጀነት ውስጥ ኮቴህን ሰማሁኝ የሚያስብል ሱና እንደው ቀላል ነገር ነው፣ ብዙ የሚከብድ ነገር አይደለም። ለመተግበሩ የሚያስቸግር ነገር አይደለም። እና አንደኛው እንደው ይሄ ነገር ነው ትዝ የሚለኝ።
ስለዚህ እንደው አንድ ሰው ቤቱ ከመውጣቱ በፊት እንደው ጠዋት ላይ ቢያደርገው ጥሩ የሚመስለኝ እዚሁ አንቱ እንትን ላይ ታዕሊቅ ለማድረግ፣ ሌላም አንድ የተረሳ ሱና ብዬ የማስበው አለ። እኔ personally ደሕዋ ሰላት በጣም ተረስቷል። ከዚሁ ጋር አያይዤ እንደው ቢሆን ጥሩ የሚመስለኝ አንድ ሰው ከቤቱ ሲወጣ ጠዋት ውዱእ አድርጎ ቢወጣ የውዱእ ረክዓተይን፣ እንግዲህ ዱሕዋና ረክዓተይን ማቀላቀል ይቻላል ወይ? እሱን ትመልሱልኛላችሁ። ግን ዞሮ ዞሮ የዱሕዋንም ሰዓት ተጠቅሞ ረክዓተይን ሰግዶ በጣም ብዙ ፈዳኢሎች አሉ፣ ታነሱልናላችሁ። ከዚያ በኋላ በቃ ውዱእን ጠብቆ ቢወጣ፣ በተለይ እኔ አሁን ምን ያጋጥመኛል መሰላችሁ? እንደዚህ አሁን አዲስ አበባ አካባቢ የሚኖር ሰው ወይም ደግሞ ሙተሐዲር የሆኑ ከተሞች አካባቢ የሚኖር ሰው ብዙ ጊዜ መስጅዶች ላይ ውዱእ ለማድረግ ዛሕማ ይበዛል። ምን ገጠርም ቢሆን አንዳንድ ውሃ የማታገኙበት ተጨባጭ ይኖራል። ሰውየው ግን በውዱእ ከወጣ at least ዙሁር ድረስ ውዱኡን ጠብቆ የማቆየት እድል ይኖረዋል። ጀማዓም የማያልፍበት ተጨባጭ ይፈጠራል። ግን ውዱእ ከሌለው ሰውየው እንደ አዲስ አዛን ይላል። እንደውም አዛን እንዳለም ወደ መስጂድም አንሄድም ብዙ ጊዜ። ይሄም ትልቁ የሱና ኺላፍ ነው። ሰሓበቱል ኪራም አዛን ካለ በሙሉ እንትናቸውን ሱቃቸውን ዘግተው ነው ወደ መስጂድ የሚገሰግሱትና እሱም አለብን። ዞሮ ዞሮ ክፍተቶቻችን ብዙ ሆነው ሳለ ግን እንደው ከቤት ስንወጣ ውዱእ አድርገን ረክዓተይን ሰግደን ብንወጣ ስራችንም በረካ ይኖረዋል። ውዱአችንንም ጠብቀን እስከ ዙሁርም ልንወስደው እንችላለን። ዙሁርም ላይ ብንፈታ ችግር አይኖርም። ውሃ አይተን መኖር አለመኖሩን አስተውለን እንትን እናደርጋለን እና እዚች ላይ በጣም ትልቅ የሆነች እንትን አለች። ضሕዋንም ካነሳቸዋት አንስተውልኝ አጠቃላይ ንጽህና ላይም ክፍተት ያለብን ይመስለኛል እንደ ሙስሊሞች። ወጠሃረቱ ሸጥሩል ኢማን ነው፣ የእምነት ክፋይ ነው ማለት 50%ቱን ይይዛል። ግን ጠሃራ አካባቢ የማያቸው በርካታ ችግሮች አሉ። ሐቂቃ አንቱም የምታስተውሏቸው ሐታ መስጂዳችን ውስጥ እንግዲህ መስጂድ በጣም ንጽህና የምንጠብቅበት ትልቁ ቦታ ነው። ኸይሩ ቡቃዒል አርድ ነው። ግን እዛም ላይ ጭምር ብዙ የምንቸጋገርባቸው ተጨባጮች አሉና እዚህ ከጠሃራ ሳንወጣ የምጨምሯቸው ነገሮች
በጦሃራ ላይ ምናልባት አሁን ይህን ስንል በጦሃራ ሰው ይውጣ ውዱ ማድረግ ጥሩ ነው። ውዱ ጋር መኖር እዛ ጋር ሀያቱን ማቆራኘቱ ጥሩ ነገር ነው የሚለው ካነሳን ዘንድ ምናልባት አንድ ሰው ይህንን ሲያስብ ውዱ አድርግ ማለት አይደለም። ውዱ እያደረገ እያለው ቢያደርግም ደግሞ ተወዳጅ ነው።
ተጅዲደል ውዱእ።
ናም፣ ተጅዲደል ውዱእም ያው ውዱን በውዱ ላይ ማድረግም ከማ የቁሉን ኑሩን አላ ኑር ነው ይላሉና ጥሩ ነገር ነው። እሱም ደግሞ ፊዕለን አዎ አንዱ በአንዱ የሚገኝበት አጋጣሚ ይኖራል። ለምሳሌ ረክዓተል ውዱ ከተሕየተል መስጂድ ጋር ከዳሕዋ ጋር በአንድ ላይ ሊገኝ የሚችሉበት አጋጣሚ ይኖራሉ። መስጂድ ገብቶ ውዱ አድርጎ የውዱ ረክዓተይን ብቻ ንያ ያስፈልገዋል። ንያ ያስፈልገዋል። ተሕየተል መስጂድም ዳሕዋም ረክዓተል ውዱም መስጂድ ውስጥ ሶስቱንም በአንዴ ማግኘት ይችላል። ፊዕለን ይሄ ነው እንግዲህ እስልምናችን በጦሃራ ላይ ታጥበህ ውጣ፣ ታጥበህ ተንቀሳቀስ፣ ውዱ ኑሮ ብትንቀሳቀስ ይመረጣል፣ ይወደዳል የምንለው ከጦሃራ ጋር ሙስሊም ሙእሚን እንደውም እኮ ሸጥሩል ኢማን ነው ያሉት ሙስሊም ከፍ ብሎ ከውዱ ጋር ያለው ቁርኝት ጠንካራ ነው መሆን ያለበት። እዚህ ጋር ይፈቀዳል አይፈቀደውም አይደለም እያወራን ያለው፣ ይሄ ሐለተል ፉዱላን ነው፣ በላጩ የሆነውን ሁኔታ ነው እያወራን ያለ ነው እና ንጽህናው ጋራ እንዲሁም በአጠቃላይ ከሌሎችም ንጽህና ጋር የተያያዘም ከመሆኑ በተጨማሪ ዳሕዋ እንደዚሁ ከተረሱ ሱናዎች ውስጥ ነው። ሐቂቃ ከተረሱ ሱናዎች ውስጥ ነው። አሁን ከም ሚን ኡናሲን ምን ያክል ነው ሰው ዳሕዋ የሚሰግደው ብለህ ብታስብ በጣም አናሳ ቁጥር ነው ብዬ አስባለሁኝ። ላኪን አቡ ሁረይራ ረዲየላሁ ተዓላ አንሁ ምን ይላሉ? አውሳኒ ኸሊሊ ይላሉ። ወዳጄ አዘዙኝ አደራ አሉኝ በአራት ነገራቶች ይላሉ። ከዛ ውስጥ ወዳጄ በማለት ማንን ነው? ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ነው።
ቢሰላሲን አው አርበዕ።
ቢአርባዒን የሚልም ዘገባም አለ። አንደኛው ከዛ ውስጥ ምንድን ነው? ረክዓተ ዶሓን እንደው ዶሕዋን እንደዛ ነው። ዶሕዋ ሌላ ምንድን ነው መሰለም አላ ኩል ሱላማ ሰደቃ አለ ነቢ ሰለላሁ ዐለይሂ ወሰለም ይላሉ። በሰውነታችን አካል ክፍልፋይ ሁሉ ሰደቃ አለ አሉ። በሙሉ በእጅም በጣትህም በዛም ደግሞ በመተጣጠፊያዎች ሁሉ ሰደቃ 360 ሰውነት አካል አለው አንድ ሰው፣ በዛ ላይ ሁሉ ሰደቃ መስጠት ይጠበቅበታል፣ ሰደቃ አለበት አሉ። ያንን ሁሉ ሰደቃ የሚያካትትለት ደግሞ ረክዓተ ዶሓ ነው። የዶሓዋ ሁለት ረክዓ ተሰገደ፣ በዛ በሙሉ ሰውነት በ360 የሰውነት አካሉ የሰውነት ክፍልፋዩ ሰደቃ እንደሰጠ ይቆጠርለታል አሉ። ይህም ከተረሱና ሰዎች ብዙ ጊዜ ከዘነጓቸው
የሐዲሱ ደረጃ እርግጠኛ ባልሆንም ታስተካክሉኝ ይሆናል። ደሕዋን የሰገደ ሰው ልክ ፀሐይ እስከሚወጣ ድረስ ዚክር እያደረገ ከዛም ረክዓተይ ደሕዋ ሰግዶ ወደ ቤቱ የሄደ ሰው ከአነ ማዕተመር አው ሐጅ ታማ እንደዚህ ዑምራ ያደረገ ያህል አጅር የሚያገኝበት አይነት ተጨባጭም እንደሆነና በጣም በርካታ
አظን ሱነን ትርሚዚ ላይ ያለ ሐዲስ ነው። እንደዛ የሚል ሐዲስ አለ።
ይሄን ፈድል ማግኘት ቀላል ነው እንዴ? አንቱ እዚህ ረክዓተይን ሰግደው ሐጅ አድርጎ የመምጣትን ፈዲላ ማግኘት በራሱ እኮ ከባድ ነገር ነው። ሐቂቃ ለነገራቶች እኛ ያው አኼራም ያው የአኼራም ቢዝነስ አለ አይደል? ያው ቢዝነስ የሚለው ቃሉ ባይተካውም ግን የአኼራ ነጋዴ አለ። የአኼራ ነጋዴ የትኛዋን ስራ ሰርቼ ምን አጅር ነው ይህን ራሱ استشعار ማድረግ እኮ እኔ ትልቅ ነገር ይመስለኛል። ወደ አንድ ነገር ባዒቱ መቼም ቅድም ከረፍት በፊት ያላችሁት ነገር አለ፣ መሐባ ነው ብለናል አይደል? ረሱልን ሰለላሁ ዐለይሂ ወሰለም ስናፈቅራቸው የሆኑትን ሁሉ ለመሆን እናስባለን። የሆኑትን ሁሉ ለመሆን አሁን ልክ እሳቸውን አፈቀርን ካልን ደግሞ አርደል ዋቂዕ ላይ ምኑን ማሳየት መቻል አለብን? የሆኑትን ሆነን ለማለፍ መሞከር መቻል አለብን። ነቢዩ ዓለይሂ ሰላቱ ወሰላም ከሆኑት መካከል አንዱ ዱሕዋን መስገድ ነው። ከሆኑት መካከል አንዱ በውዱእ መንቀሳቀስ ነው። ከሆኑት መካከል አንዱ ረክዓተይ ውዱእ መስገድ ነው። እንዲህ እንዲህ እያልን ነው እየሄድን ያለ ነው። በአጠቃላይ ጡሁርን እዛ አስመልክቶ እኔ እዚህ ከጡሁር ጋር የኔ ሌላው እይታዬ ምን አለ መሰለው፣ አንደኛ ንጽህና ከመጠበቅ አንጻር generally ሙስሊሞች ደካማ እየሆን እንስብዬ መቼም እኛ ከራሳችን ጋር ካልሆነ ከሌላ ጋር ማነጻጸር አንችልም። ምክንያቱም እኛ ሙስሊሞች ነን። ፈሊላሂ ልሐምድ። فيه رجال يحبون أن يتطهروا ሲል እኮ ምንድነው የምታደርጉ ሲሏቸው እኛማ እንደዚህ ድንጋይ እንጠቀማለን፣ ከዛ ውሃ እናስከትላለን፣ ፈዛኩሙ ፈዛኩሙ አጥብቃችሁ ያዙ የተባልን አላህ ያወደሰን ኡማ ነን። ከማንም ጋር ራሳችን ግን ከኛው ከራሳችን ጋር አንድን ሙስሊም community ከሌላኛው ሙስሊም community ስናነጻጽረው ግን ኒስብየን እኛ የምንኖርበት community አካባቢ ትንሽ አጠቃላይ በንጽህና ላይ ደከም እያለን ያለንበት ተጨባጭ አለ። አንድ ሰው መስጂድ ሲሄድ እኮ በሰል በልቶ ወይም ደግሞ አፉን የሚያሸት ሽንኩርትና መሰል ነገሮችን ከበላ فليعتزل مسجدنا أو مساجدنا ብለዋል አይደል ዓለይሂ ሰላቱ ወሰላም። ለምንድን ነው ሙስሊሞችን መጥፎ ነገር እንትን እንዳያደርግ፣ መላኢካዎችንም እንትን እንዳያደርግ፣ እንዳይሸታቸውና በዚህ የዒባዳውን ጀው እንትን እንዳያደርገው ማለት ነው። ግን ልብሳችን የሚሸት የለንም ወይ? ካልሳችን የሚሸት የለንም ወይ? ካልሳችን በመሽተቱ ምክንያት ስንት አለ በየመስጂዱ ዘበኛ ተቀምጦ ሶላተል ጀማዓ የተሰገደ ዘበኞች አሉ። ካልሳችሁን አውልቁ፣ ካልሳችሁን አውልቁ የሚሉ። ምንድን ነው ምክንያታችሁ ብላችሁ ብትጠይቋቸው አይ ምንጣፉን ያቆሽሽብናል ይሏችኋል። هذا عيب፣ እኔ እንደ ሙስሊም አይብ ነው ብዬ ነው የማስበው። አስለን እዛ ደረጃ እንዲደርስ የመስጂዱ አስተዳደር ማን ነው ይሄን አስተዋጽኦ ያደረገው? እኔና እነሱ ነን አይደል? ሰጋጆች ነን ይሄን እያደረግን ያለ ነውና ንጽህና ይሄ ነዛፋ አካባቢ ላይ በጣም በከፍተኛ ሁኔታ ጥንቃቄ ማድረግ መቻል አለብን። ያለችን አንዲት ልብስ ብትሆን እሷን በደንብ አድርገን አጥበን ምን ብለን መጠቀም ያለብን ይመስለኛል። እንግዲህ ካፍታ ቆይታ በኋላ ስንመለስ ሌሎች ደግሞ ከዚህ ከንጽህና ወጣ ያሉ ሌሎች ሱናዎችን የምናነሳ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን አፍታ ቆይታ አድርገን እንመለሳለን። እናንተም በያላችሁበት እስኪ ምንድን ነው የተረሱ ሱናዎች፣ እኔ personally ምን ረስቻለሁ እያላችሁ ከቤተሰቦቻችሁ ከጓደኞቻችሁ ጋር ተመካከሩበት። ተመልሰን እንመጣለን። ሳትርቁ ጠብቁን። كيف ترقى رقيك الأنبياء يا سماء ما طاولتها سماء። ከአፍታ ቆይታ በኋላ ተመልሰናል። ክቡራትና ክቡራን ተመልካቾቻችን ስለ ረሱሉ ሰለላሁ ዐለይሂ ወሰለም ሱና ክትትል እያወራን ነው። በተለይ ደግሞ ስለ ተረሱ ሱናዎች እየተነጋገርን ነው ከሼኻችን ሼክ አሕመድ አወሉ ጋር በመሆን። ካፍታ ቆይታ በፊት እንግዲህ ውዱእና መሰል ደሕዋና ረካዓተይል ውዱእ እያነሳን ነበረ። ምናልባት ከዚህ ደግሞ ወጣ ያሉ በጣም በርካታ የተረሱ ሱናዎች አሉና ምን ልናነሳ እንችላለን ሼኸና?
ብስሚላህ ራህማን ራሒም። ከመጀመሪያ ወይም ደግሞ ያለፈው ክፍል ላይ እንደው ምናልባት እዛ ተቀጽላ ነው ብዬ የማስበው ጧሃራ ጋር በተያያዘ ብዙ ጊዜ ሲዋክም ብዙ ሰው ችላ ሲለው ታያለህና እንደውም እኮ ፈረንሳይ ይባላል መስር በገቡ ጊዜ ቃሂራ ናፖሊዮን ቦናፓርት በ1798 እንደ ፈረንጆች አቆጣጠር የእሱ ወታደር ግብፅን ቃሂራን ቁጥጥሩ ስር ባደረገ ጊዜ ሙስሊሞች ሸዋሪዕ ላይ በየመንገዱ ላይ ሲዋክ የመጠቀም ልምድ ነበር እና በእነሱ ደግሞ ይሄ ኋላ ቀርነት ወይ ደግሞ መንገድ ላይ ወጥቶ መንገድ ላይ የሄደ ሲዋክ መጠቀም እንደ ነውር አድርገው ስለውባቸዋል ይባላል።
ምናልባት እኛም ሀገር ላይ እንደዛ ሊሆን ይችላል። ጎዳና ላይ የሄደ ሰው ሲዋክ ገዝቶ፣ መፋቂያ ሪጋ ገዝቶ አፉን ምግብ በልቶ ሊሆን ይችላል። ወይም ከዝምታ፣ ፊቅህ ላይ እኮ ከዝምታ አፍ ይሸታል ይላል።
من أزم ትላለች።
እንደዛ እንደሚባል ሹጃዓት ሰፊና በቃ እንደዛ ነገር አለና ያንን ለማስወገድ ድምፅን ያጠራል፣ ሰውትን ጉሮሮ ላይ የተንጠለጠለውን ነገር ያስወግዳል ይላሉ። ሰውየው ብዙ ጥቅም ይኖራል። ጠብዓን ነሻጣ ይሰጣል።
ነሻጣ ይሰጣል።
ነሻጣ ሐይ ይሆናል።
ሲፍቅ እኮ ሐይ ነው የሚሆነው፣
ይህን የመሳሰሉ ነገራቶች ፋይዳ አለው። ለዚህም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም لولا أن أشق على أمتي لأمرتهم بالسواك عند كل وضوء ይላል። በየውዱእ ላይ عند كل صلاة የሚልም አለ። ሐነፊዎች عند وضوء كل صلاة ስለሚሉት على كل حال ዑለማዎች መካከል አፈጻጽ መንገድ ላይ በማንኛውም ጊዜ ግን በሆነ ቦታው ላይ ሁሉ መጠቀሙ ግን ምንም ኽላፍ የሌለው፣ ምንም ጭቅጭቅ የሌለው የሚወደድ ነገር ነው እና ሲዋክን መጠቀም السواك مطهرة للفم ومرضاة للرب ይላሉ። አፍን ያጸዳል፣ አላህም የሚወደው ነገር ነው ይላሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም هكذا كان يستاك ለዓይሻ ሲዋክ የሚያደርጉበት እንጨት ያስቀምጣሉ። ሪጋ መፋቂያ ያስቀምጡና ያንን ሰጣቸዋለሁኝ አጥቤ አለስልሼ ትላለች። ከዛ ደግሞ ሲዋክ ከተጠቀሙ በኋላ ይሰጡኛል ለእኔ አስቀምጩ ብለው፣ አጥበሽ አስቀምጩ ብለው ይሰጡኛል። እኔ ደግሞ የእሱ አፍ ያረፈበትን ቦታ መጀመሪያ ለበረካው ልጠቀም ብዬ ተጠቅሜ ሳበቃ ከዛ አጥቤ አስቀምጠዋለሁኝ ትል ነበር። እንግዲህ ይሄ ሁሉ የሚያመላክተው ሲዋክ የሆነ እንደው ተራ ሱናም ብቻም አይደለም። ሐቂቃ ስታየው እንደው ለጤናም ለምንም ጠብዓን የእስልምና የሚያዛቸው ትእዛዛቶች ሁሉ ለእኛ የአኼራም የዱንያም ጥቅምን የሚያስከትሉ ናቸው። ሲዋክና ለሳን وأفضل ما يستاك به شجرة الأراك ይላሉ። የአደይ ዛፍ በየቦታው የሚሸጠው በየጎዳናው ላይ ያለ ነገር ነው እና እንደዚህ አይነትም ከዛ ውስጥ ከንጽህና አካል ውስጥ የሚቆጠርና ጥሩ የሆነ በተለይ ቁርአን ለሚቀራ ሰው ድምፁን ያጠራለታል፣ ይወለውልለታል ይላሉ። እሱም ተወዳጅ የሆነ ብዙ ጊዜ የተረሳ ነው፣ የተዘነጋ ነው በጣም ማለት ይቻላል።
የምንዘነጋው ነገር ነው፣
እሱም ሌላው እንግዲህ እዚህ ላይ ይሄ በጋራ መብላት የሚለው ነገር፣ በጋራ መብላት አሁን እንግዲህ ባለው በፈረንጁ እንትን የፈረንጅ ባህል ሀታ አንድ ቤት ውስጥ እንኳን እኮ እንትን ሰው ሳህኑን ይዞ ያም ብቻ ቁጭ ማለት በየግሉ መብላት፣ አዎ ምናልባት የሆነን ብክነትም ሊከላከል ይችላል ሊባል ይችላል።
በየግሉ
ወላኪን ፊል ሐቂቃ ብዙ እኮ እንደዛም ሆኖ የሚያተርፍና የሚያፈሰም ይኖራል። እሱ ሐቂቃ እንደው ያው ጉዳዩ እንደውም በጋራ መብላቱ የተወሰነ የተሻለ ሊያደርገው የሚችልበትም አጋጣሚ ሊኖር ይችላል እና በጋራ መብላት በረካ ነው። ለዛ ነው አንድ ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሆነ ህፃን ልጅ ጋር ሌሎችም ጋር እንደተሰባስበው እየበሉ እያለ كانت يده تطوف في القصعة ይላል። እጁ እንደው በሰሃኑ ዙሪያ ላይ በቃ በትሪው ዙሪያ ላይ ይዞራል። እዛም እዛም ዝም ነገር ሲል يا غلام سم الله وكل بيمينك وكل مما يليك አሉት። ቢስሚላህ ብለህ ብላ፣ ደግሞ ፊት ለፊት ካለው ብላ፣ እንዲሁ ደግሞ እንደዛ አድርገህ ተጠቀም በማለት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተናገሩት። ስለዚህ በጋራ መብላት የሚለው ነገር በረካ ይኖረዋል፣ የሚወደድ ነገር ነው። አብዛኛው ዑለማዎች በጋራ መብላት የሚወደድ ሱና ነው። አሁን ግን የአንዱን በቃ ተረፈው ብሎ የሚያስበውን የነካካውን ብሎ የሚያስበውን እኮ የመጠየፍም የመጠየፍ ነገርም አለ።
ሌላው የመጠየፍ ነገር አለ።
ነገር ግን ይሄ ተገቢም አይደለም እንደ እስልምናችንም። ወላኪን በአንድ ላይ መብላት ደግሞ መሐባንም ይጨምራል፣ ውደታንም ያመጣል፣ ውደታን ይጨምራል ይላሉ።
ከዚህ አንጻር
طعام الواحد يكفي الاثنين، طعام الاثنين يكفي الأربعة እኮ አብሮ በመብላት ነው አይደለም?
እውነት ነው።
ምሳሌ አሁን ቤት ውስጥ እኮ መጀረብ ይቻላል። እኔ ብቻዬን አንድ እንጀራ መጨረስ ከሆነ፣ አንድ ዳቦ መጨረስ ከሆነ ከባለቤቴ ጋር ስበላ በእርግጠኝነት ያው አንድ እንጀራ ይበቃናል፣ ወይም የአንድ እንጀራ ግማሽ ሁሉ ልንበላ እንችላለን። ይሄ ማንም ሰው በየቤቱ check የሚያደርገው ነገር ነው። እና እነዚያ ሰዎችም እንደው በረካ አጣን ሲሏቸው እኮ እንዴት ነው አበላላችሁ ሲሏቸው አይ እንደዚህ ፉራዳ ነው፣ ሰብሰብ ብላችሁ ብሉ ብለዋቸዋል። እና ይሄ አመጋገባችን ዘመነኝነት ይሁን ምን ይሁን አይታወቅም፣ በጣም እንደው ቅጥ ያጣ ሆኗል። ሐታ አንድ ቤተሰብ ውስጥ ሆኖ እንግዳ ሲመጣ እንኳን እንደ ሐላቸው እናስተናግድ ይባላል። ቤተሰብ ሆኖ የሆነች ቁራጭ ቁራጭ ሰሃን ይዞ ቤተሰብ ሆኖ ሲበላ እንደው من باب الأفضلية ነው የምናወራው። እንግዲህ ሐራም ነው እያለን አይደለም፣ ግን من باب الأفضلية ግን እንደ ሱና የሚሆነው አብሮ ሰብሰብ ተብሎ ሲበላ ነው። እንዳልኩት ግን አዳቦች አሉት። ሁሉም ከፊት ከፊቱ ይበላል ብስሚላሂ ብሎ ያው እንትን እንዳያደርገው ማለት ነው። አንዳንዱ የራሱ የሆነ እንትን ይኖረዋል። ደግሞ የሚፈልገውን ወጥ ደግሞ የሆነ ወጣወጥ ከሆነ በራሱ ፊት እንዲሆን ብቻ ብዙ እንትኖችን ተጠቅሞ አንድ ላይ መብላቱ እጅግ በጣም አስፈላጊ ነገር ይሆናል ተብሎ ይታሰባል። በጣም ሰዓቴን ለመቆጠብ ነው እየቆራረጥኳችሁ ያለሁት ሼኸና፣ በአንድ ፈቅራ ነው እንድናነሳው የተፈለገውና ሌሎችስ በነገራችሁ ላይ ከሲዋክ አንጻር እንደው በጣም የሚገርመኝን የአንድን ሼክ ቂሷ አክዬ ወደ ሌላ ነገር ልውሰዳችሁ። ሼኽና ሼክ መሐመድ አሚን የወደዮ ጅስሩ ሼክ ዓለይሂ ረሕመቱላህ በቅርቡ አለፉ። በዚህ ባለፈው ሳምንት ደረሶቻቸው መሻይኾቻቸው ከሚያነሱላቸው ትልቁ የሱና እንትናቸው ሲዋክ አንድም ቀን ተለይቷቸው አያውቅም ይላሉ። የሚያጅብ ነገር ነው። እንደው ማንኛውንም ሼክ ጠየቅኩኝ የሲዋክን ነገር ሳያነሱልኝ ቀርተው አያውቁም። ማለት ሲዋክን በጣም ያጠብቃሉ ከተባለ ሌላውንማ حدث ولا حرج፣ ግን ሲዋክን ትተው አያውቁም ይባላል። እንዲህ አይነትም ሰዎች አሉ። ስለ እነዚህ ሰዎች አይደለም የምናወራው እኛ ሲዋክ ከሲዋክ ጋር ስለተራራቅ ነው ሰዎች ነው እያወራን ያለ ነው። አመጋገብም ጋር هكذا ምግብ ላይ አሁን ለምሳሌ ብዙ ጊዜ ከምግብ የሆነ ስንመገብ የሆነች ነገር ሱፍራ ላይ ጠብ ካለብንም አናነሳም። ይሄም من السنة ነው አይደለም? ያችን ነገር አፈር ካለ አፈሯን አራግፎ አንስቶ መመገብ من السنة ነው። حتى ረሱል ዓለይሂ ሰላቱ ሰላም መንገድ ላይ ያገኟትን አንድ ተምር እሷን እኮ لولا ما خاف النبي عليه السلام أنها من الصدقة لأكلها አይደለም በላት ነበር ብለዋል። ያችን እንኳን መንገድ ላይ ምን ያህል ለምግብ value እንደሚሰጡ፣ ምን ያህል ዋጋ እንደሚሰጡና እኛ ዝርክርክ እናደርገዋለን ሱፍራውን፣ ያ ነገር ይጣላል። መጨረሻ ላይ ጣታችንን አንልስም ብዙ ጊዜ። ይሄ من السنة ነው። ጣታችንን ወይ ይላሰው ወይ ያስልሰው ተብሏል አይደለ? ፍቅርን መጨመር ከፈለገ ባሌ ሚስቱን ይልሳል፣ ሚስት የባሏን ትልሳለች ወይ ራሱ ይልሳል። እንዲህ አይነት በጣም በርካታ ነገሮች እየዘነጋናቸው ነው። እኛ ዝም ብለን የሆነ ታጠብን ማነው በላን ሄደን ነው የምንታጠበው እጃችንን ወደ አፋችን ሳንከት ማለት ነው። Of course አመጋገባችንም በሶስት ጣት የሚልም ሱና አለ አይደለም? ያው በሙሉ ጣታችን ነው እንትና እንደየምግቡ የሚለያይ የምግብ አይነት ይለያይ ይሆናል። ዞሮ ዞሮ ግን ያም ይሁን እንደው ለሱናው እንኳን ጫፍ ጫፏን እንኳን መላስ ይሄ conscious ሆነን ይሄ እኮ ሱና ነው የሚለውን ነገር አስበን ካደረግነው مأجورين አይደለም? በዚህ ነገር ላይ አላህ سبحانه وتعالى አጅሩን ይከፍለናል። እና ከዚህ አንጻር በጣም ብዙ ሱናዎች አሉ። እንደው በዚህ ሐለቃ ላይ መርሳት የሌለብን ሱናዎች የምትሏቸው ካሉም ጨምሩ።
في الحقيقة እንዳልከው እዚህ ላይ እንደው ለማጠናከር ያክል ነው፣ እጅን መላስ ላይ ምን ሊልህ ይችላል? በተለይ غير المسلمين ወይም አንዳንድ ሙስሊም ሆኖ ሲያበቁ በሌሎች አስተሳሰብ የተጠመዱ ሙስሊሞች ምን እስካሁን ድረስ ሲበላ ያላጠገበውን ጣቱ ላይ ያለው እጁ ላይ ያለው ልሶ ሊጠግብ ነው ወይ? የመጥገብና ያለመጥገብ ጉዳይ አይደለም። ምግቡ ታጥቦ መባከን የለበትም፣ ቆሻሻ ውስጥ መግባት የለበትም። እሕትራምም ነው፣ ክብር ይሰጠዋልም ነው እስልምና የሚለው ያ ምግብ። ሁለተኛ ይመስለኛል አሁን በአሁኑ ጊዜ እንግዲህ የበለጠ ሙያተኞችም የሕክምና ሙያተኞች የአመጋገብ ሙያተኞች የሚገልጹ ነገር ሊሆን ይችላል። ጣቱን በሚልስበት ጊዜ ምግብን ሰውነት ውስጥ ገብቶ ሀድም እንዲደረግ ወይም እንዲፈጭለት የሚያደርግ ንጥረ ነገርም ያገኛል የሚሉ እንትኖች አሉ። ላኪን ቀብለ ኩል ዛሊክ ከዚህ ሁሉ በፊት የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። እጅን መላስ ባዕደል አክል ሱናቸው ነው። ይሄ ሊያሳፍር የሚችል አይደለም። ምግብ ቤት ሆንክ፣ እንግዳ ሁነህ ሄድክ፣ የትም ቦታ ሄድክ هذا ما فعله رسول الله صلى الله عليه وسلم፣ በነቢ صلى الله عليه وسلم ሱና የምታፍርበት የምትሸማቀቅበት ሊሆን አይገባህም ነው። አንተ ሊሆን አይገባህም። وهكذا ምግቡ ከወደቀ ደግሞ አቧራውን አንስቶ ወይም የነካው ቆሻሻ አንስቶ ሌላውን መጠቀም የሚቻል ከሆነ መጠቀም የሚቻልበት ሁኔታ። እኔ መስር ላይ አንድ ባህል አላቸው፣ ሁሉ ደስ የሚል ይባላል ነው። ምንም ባለስልጣን ቢሆን እዚህ ዳቦ ቁራሽ ወድቆ ቢሆን በመኪና እየሄደ መሀል መንገድ ላይ አስፋልት ላይ ቢሆን አቁሞ ምግቡን ያነሳል። የእንትን ፍሬም ማነው የዒነብ የወይን ፍሬ ቢያገኝ ሌላም ነገር ቢያገኝ ብድግ ብሎ ባይበላው እንኳን ብድግ አድርጎ ምንድነው የሚያደርገው? ከፍ ያለ ቦታ ሄዶ ቁጭ አድርጎት እዛ ወፍም የሆነ ነገር እንዲበላ ያደርገዋል እንጂ ረግጦት ወይም ተራምዶት አይሄድም። የነሱ ባህላቸው ነው እና ይሄ የነቢዩ ሰለላሁ ዐለይሂ ወሰለም እንትን ነው፣ ሊያሳፍረን
ሱና አሁን ሱናን custom ማድረግ፣ ሱናን ዓዳ ማድረግ ማለት ይሄ ነው አይደለም?
እውነት ነው።
አሁን እነዚህ ሰዎች በቃ متعارف عليه ሆኗል ማለት ይሄ ነገር ሱናውን የመተግበራቸው እንትን እስከ ዓዳ እስከ ማድረግ፣ ይሄ ማለት አይነይቱበትም እያልኩኝ ሳይሆን እስከዛ ደረጃ ማድረስ ይጠበቅብናል። አንድን ነገር ያንቱ ስታደርጉት የኔ ሳደርገው ያንን ነገር በቃ ሳላስበው ራሱ ያን ነገር የምተገብርበት አጋጣሚ ይፈጠራል እና በጣም በርካታ የተረሱ ሱናዎች አሉ። في الحقيقة እኛ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሱና ስናነሳ ቶሎ ሩጦ የሚታየን ጺማቸው፣ ሱሪያቸው እንዲህ እንዲህ ነገር ብቻ ነው። ይሄ መዝሃራቸው ምናምን ነገር ብቻ ነው። በፍጹም ለምሳሌ ነጭ ልብስ መልበስ የእሳቸው ሱና ነው ዓለይሂ ሰላቱ።
አረንጓዴ ጥምጣም ማድረግ፣
አረንጓዴ ጥምጣም ማድረግ ሱናቸው ነው ዓለይሂ ሰላቱ ወሰላም።
ያው ይለብሱ ይወዱ ነበር።
ይወዱ ነበር። የሚወዱት ነገር እኛ even ጅቢላቸውንም ጭምር ማንሳት እንችላለን። ምናልባት መፍሁሙን ይመጣበታል በኋላ። አሁን ግን generally ግን ነቢዩ ዓለይሂ ሰላቱ ወሰላም ከፈቀርናቸው ዛታቸውንም ነው የምንወደው፣ አለባበሳቸውን፣ አነጋገራቸውን፣ አኗኗራቸውን፣ ሀገር ምስረታቸው፣ እዛ አካባቢ ሁሉ ነገራቸው፣ መካ ላይ ሆነው ያሳለፏቸው በአጠቃላይ ከመካውያን ጋር ተዓዩሽ ያደረጉበት መንገድ፣ መዲና ላይ መጥተው ከይሁዳያኖች ጋር ተዓዩሽ ያደረጉበት መንገድ፣ ከሙናፊቆች ጋር ተዓዩሽ፣ ይሄ ሁሉ ሐረካ ሰከናቸው በአጠቃላይ ሱናችን ነው። እኛ አሁን በሰፊው መፍሁሙ ነው ሱናን እየወሰድን ያለ ነው እና ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም አንድን ሰው አግኝተው ሰላም ብለውት እጁን እስከሚያነሳ ድረስ እጃቸውን አያነሱም ነበር።
እስከሚለቃቸው
ድረስ እጃቸውን አይለቁም ነበር።
ፊቱንም ከነሱ እስከሚያዞር ድረስ አያዞሩም ነበር።
ፊታቸውን
እንዳልከው ቅድም ዋናው እንግዲህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና አሁን ይህን የሚሰሩ እኮ ግለሰቦች ይኖራሉ፣ እንደ ግለሰብ እንደ አፍራድ ይኖራሉ።
እንደ መዝሀር አላየነውም
ግን እንደ ይሄ የማህበረሰብ መገለጫ እንደዛ መሆን ያለበት ነው።
እሴት ሆኖ አላየነውም።
እንደዛ ሲሆን ቅድም ያልከው ምንድን ነው የሆነ የመቅጨጭ ነገር አለ አይደል? ምንድን ነው ሰላላ መላላ የሚለው አንዱ ወፍር አንዱ ቀጭን። ቅድም ምሳሌ ጺም ማሳደግ ሱሪ ማሳጠራው هذه سنة من سنن النبي صلى الله عليه لا شك ولا يستهان بها። እንደው የሚቃለል ነገር እንትን የሚደረግ ነገር አይደለም። ምንም ጥርጥር የለውም። በቀላል የሚታይ ጉዳይ አይደለም። ይሄ ሐቂቃ ያኔ ላኪን ግን ምንድን ነው ጤናማ ያልሆነ እድገት የሚሉት ነገር አለ አይደል? የሆነ ቦታ ላይ ያብጣል፣ የሆነ ነገር ቦታ ላይ ይወፍራል፣ የሆነ ቦታ ላይ ይቀጥናል። እንደዛ አይሁን፣ እንደዛ አይሁን ነው።
ادخلوا في السلم كافة ነው።
በቃ የነቢዩ ሰለላሁ ዐለይሂ ወሰለም ጠሪቀተል ሐያታቸውን ሙሉ ጠሪቀተል ዓይሻቸውን ሙሉ ወደ ህይወታችን አምጥተን መመሪያ ሊሆን የሚችለውን ነገር ሁሉ በሙሸሪዕነታቸው ሐታ እንደው ባዕድ ዑለማ እኮ በስፈት ጅብልያ ቅድም እንዳነሳው እንደዛ እንኳን እንደው ብትችል ብታደርገው ሚማ ዩኽታር ወዩፈደል ያን ሁሉ መደረግ ያለበት ነው። ፊል ሐቂቃ ዋናው እዚህ ውስጥ እንደዛ በምናደርግበት ሰዓት ላይ ሐቂቃ ሙጅተማዕ ሳሊም ወሰሊም የሆነ ጤናማ የሆነ ሰላማዊ የሆነ ማህበረሰብ ነው የሚሆነው። እንዲህ አይነት መገለጫው የሆነ ቋሚ የሆኑ የእስልምና መመሪያዎችን የነቢዩ ሰለላሁ ዐለይሂ ወሰለም ሱናዎችን ቅየሙ አድርጎ የሚኖር ማህበረሰብ።
ጀዛኩሙላህ ኸይር ሸይኸና። የዛሬው ምናልባት የመጀመሪያው ሐልቃ ሰዓት ገድቦን ይሆናል። እኛ እንዲሁ sample ኦችን ነሙዘጆችን ማንሳት ነው እንጂ በእርግጠኝነት ይህን ፕሮግራም የሚከታተሉ ወንድም እህቶች ይሄን ሱና እኮ ለካ ዘንግቼዋለሁ፣ ይሄን እኮ እንደዚህ አድርጌዋለሁ እያሉ ወደ ራሳቸው ወደ ውስጣቸው ተመልሰው ራሳቸውን እንዲያዳምጡና የተለያዩ የዘነጓቸውን ሱናዎች እንዲያስታውሱ ማድረግ ነው የዚህ ፕሮግራም ዋና ዓላማውና ከዚህ አንጻር የተወሰኑ ነገሮችን ነካክተናል ብለናል። ረሱል ሰለላሁ ዐለይሂ ወሰለም ቤተሰቦቻቸው ጋር ሲሆኑ كان في مهنة أهله፣ ልጆቻቸው ጋር ሲሆኑ እንዴት ከልጆቻቸው ጋር ያሳልፉ እንደሆነ ይታወቃል። ከባልደረቦቻቸው ጋር ሲሆን እንዴት ከባልደረቦቻቸው ጋር እንደሚያሳልፉ፣ ከሙስሊም ካልሆኑ ወገኖቻቸው ጋር እንዴት ይሄ ሁሉ በአጠቃላይ ሱናቸው ነው። ሀገር ሲመሰርቱ እስከ ሀገር መመስረት ደረጃ የደረሱበት አግባብ ከዓለም ጋር በአጠቃላይ وما أرسلناك إلا رحمة للعالمين የዓለማት እዝነት አድርገን እንጂ አላክንህም ማለት ለዓለም ነው የላክንህ እያላቸው ነው። የዓለም እዝነት የሆኑት ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም እንዴት ተዓዩሽ እንዳደረጉ መቼም በሸማኢለ ንቡዋቸው በተለያዩ መድሐ ረሱል ላይ የተጠቀሱ አሉ። በጣም በርካታ በሲራቸው በአጠቃላይ የተቀመጡ ነገሮች አሉ። ብዙ ጊዜ መሻይኾቻችን ሲነግሩን እንሰማ ይሆናል፣ ስንቀራም የምናገኛቸው ይኖራሉ፣ ግን እንረሳቸዋለን። ተምሪናት ስለሌለ ማለት ነው፣ ልምምድ ስላላደረግንበትና እነዚህ ሱናዎቻቸው ላይ ልምምድ እናድርግ። ነባር የምንተገብራቸው ሱናዎችም እንዳሉ ሆኖ የዛሬውን የመጀመሪያ ክፍል በዚሁ ለማጠናቀቅ ወደናል። ክቡራትና ክቡራን ተመልካቾቻችን በቀጣይ በሌላ ክፍል ስንገናኝ ደግሞ ከዚሁ ከሱናቸው አንጻር ሌላ መፍሁም ይዘን እንመጣለን። እስካሁን ድረስ አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። ودمتم في رعاية الله። والسلام عليكم ورحمة الله وبركاته።